የአላህ መልእክተኛ እንዴት ምላሽ መስጠት እንዳለብን ያስተማሩበት ሁኔታ አለ። ታውቃላችሁ፣ አቡ ሱፊያን ሙስሊም ከመሆኑ በፊት የመካ ሰዎች መሪ ነበር፣ የጦር መሪ ማለት ነው። መሪም ከመሆኑ በበለጠ ከታላላቅ የመካ መሪዎች አንዱ ነበር። ከአቡ ጃህል ህልፈት በኋላ እሱ መሪ ሆነ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ለማጥቃት የተደራጀ የጦር ኃይል አዘጋጀ። እናም መካዎች ትልቅ ሰራዊቶችን ላኩ። ሙእሚኖች ያኔ ቁጥራቸው በጣም ትንሽ ነው፣ 313 ገደማ ያህል። ደግሞ እነሱ በመሳሪያዎች ለጦርነት አልተዘጋጁም ነበር። እና ምን ተፈጠረ መሰላችሁ? እነዛ ሰራዊቶቹ ወደፊት እየገሰገሱ እየመጡ ነው። በመሃል አንድ ሰውዬ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ አቡ ሱፊያን እና ሰራዊቶቹ እየመጡ ነው፣ እናም የእነሱን አስፈሪ ገጽታ ጨምሮ ነገራቸው። ታውቃላችሁ፣ አላህ ይህንን ሁኔታ ቁርአን ላይ ገልጾታል። አላህ እንዲህ አለ፣ ታስታውሳላችሁን? ሰዎች ወደ መልእክተኛው ሰለላሁ ዐለይሂ ወሰለም በመምጣት ሰራዊቶች እየመጡ ነው፣ ስለዚህ እናንተ ልትፈሯቸው ይገባል፣ እንዲሁም የእነሱን ኃይል ከግምት ውስጥ ልታስገቡ ይገባል ባሏቸው ጊዜ አላህ ምን አለ? የትክክለኛ አማኞች ልብ ጥንካሬ እና ጽናትን ጨመረላቸው። እንዲያውም በእምነታቸው እንደ አለት እንዲጠነክሩ ረዳቸው። እናም እነሱ ሐስቡነላህ ወኒዕመል ወኪል፣ አላህ ለኛ በቂያችን ነው፣ እንዲሁም ምንኛ ያማረ መመኪያችን ነው አሉ። ታዲያ እናንተ ወንድም እህቶቼ፣ አላህ እናንተ ላይ በሩን ሲዘጋ ሁለተኛውን፣ ሶስተኛውን እና አራተኛውን በር ሲዘጋ ይሄ ሁሉ ምክንያቱ አምስተኛው በር እናንተ እነዚህ ከመጀመሪያዎቹ አራቶቹ በሮች ከሚያደርሷችሁ በላይ ይሄኛው የተሻለ ስለሆነ ነው። ስለዚህ እናንተ መጽናት አለባችሁ። አንድ ነገር ትሞክራላችሁ፣ አላህ በሩን ይዘጋባችኋል። ከዚያም ትተውታላችሁ። አሁንም ሌላ ነገር ትሞክራላችሁ፣ አላህ ሁለተኛውን በር ይዘጋባችኋል። እናም ሶስተኛውን። የጋብቻም ነገር ቢሆን እንዲህ ነው። አንደኛ ትፋታላችሁ፣ ሁለተኛ፣ ሶስተኛ። አንዳንድ ወንድምና እህቶች በተለይ ከሁለት ጊዜ በላይ የተፈቱ እህቶች በቃ ከዚህ በኋላ ተስፋ እንደቆረጡ ይነግሯቸዋል። በድጋሚ አላገባም ይላሉ። ለምን? ምናልባት ቀጣዩ ባል ወይም የቀጣዩ ቀጣዩ እጅግ ተፈቃሪ ወንድ ሊሆን ይችላል። እስካሁን ያገባሻቸው እነዛ መጀመሪያዎቹ አምስቶቹን እርሻቸው። አዎ፣ አንቺ ስታቆሚ ሁሉም ነገር ይቆማል። አንቺ ተስፋ ስትቆርጪ ተስፋሽም ይሟጠጣል። አንተም ለቅጥር ያመለከትከውን ሁለት ሶስት ስራ አመልክተህ እናም እነሱ አልተቀበሉህም፣ ውድቅ አደረጉብህ። አንዴ፣ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ። እኔ 10 ጊዜ ማመልከቻ አስገባው፣ ማንም ስራ ሊሰጠኝ አልቻለም። አላህ ምን እንዳደረገልኝ ታውቃላችሁ? 12ኛው ሙከራዬ ለእኔ እጥፍ ድርብ ስምምነት ያመጣልኝ ስምምነት ነበር። አላህ ጥራት የተገባው ነው። ለዛ ነው እነዚህ እኛ አስሮቹን ያጣ ነው። አምስተኛው ሙከራ ላይ ብታቆም ኖሮ ምን ይፈጠር ይመስልሃል? ያኔ አንተ የሆነ ስህተት እየሰራህ ነው። በዚህ አይነት ሁኔታ ምላሽ አትስጥ። ተስፋ የመቁረጥ ምላሽን ማሳየት የለብንም። የትክክለኛ አማኝ ሙእሚን መገለጫ አይደለም። አማኝ በፍጹም ተስፋ አይቆርጥም። አንድ ነገር በሚፈጠር ሰዓት ዛሬ ኪሳራ ከገጠመህ ነገም ለአንድ ዓመት ያህል ስራ አሪፍ እየሄደ አይደለም፣ 2 ዓመት የሆነ ትክክል ያልሆነ ነገር ቢደርስብህ ተስፋ እስካልቆረጥክ ድረስ እናም አላህን ማመስገን ከቀጠልክ እናም ከጣርክ እመነኝ ምናልባት ከ5 ዓመት በኋላ ስትጠብቀው የነበረው multi million dollar ስምምነት ወደ አንተ ሊመጣልህ ይችላል። ነገር ግን በእነዚህ 5 ዓመታቶች አንተ ብዙ ታግለሃል እና ወደ ላይ ተስፈነጠርክ። ይሄ ከአላህ ነው፣ ተስፋ ባለመቁረጥ ሰበብ። ከዚህ በተቃራኒው ደግሞ አማኝ ላልሆኑት ተስፋ መቁረጥን ይከናነባል። ሐስቡነላህ ወኒዕመል ወኪል፣ አላህ ምንኛ ያማረ መመኪያችን ነው። አላህ ከዚህ አንቀጽ በማስከተል እንዲህ ይላል። ምንኛ ምንኛ ታምር አንቀጽ ነች። ባላቸው ጽናት፣ ዱዓ እና አቋም እኛ የነበርነውን ነገር ፍራቻና ጭንቀት ወደ እርጋታና ወደ ድል ቀየርንላቸው። ታውቃለህ እንዴት እንደተፈጠረ? ባደረጉት ዱዓና ከፍተኛ የጽናት ጥንካሬ ነው።